ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር እሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በሕዝብ ተወካዮች ምክር ቤት ስለተከሰተው ተቃውሞ፣ ህወሓት አዲስ ስለከፈተው ጦርነት፣ አሳሳቢው ድርቅ፣ ብርቅዬ የዱር እንስሳትን ማስኮብለሉ፣ በካሜሮን ስታዲየም ስለተከሰተው አደጋ እንዲሁም ስለ አስፈሪው የሩሲያ ኔቶ ፍጥጫ በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የሴቶችና ማህበራዊ ጉዳይ ሚኒስቴር ሪፖርት ተቃውሞ ገጠመው። ሚኒስቴር መስሪያ ቤቱ የ2013 በጀት ዓመትን ግብ 5 የስርዓተ ጾታ እኩልነት ማረጋገጥና ሴቶችን ወደ ስልጣን ማምጣት ዝግጅትና አፈጻጸም በተመለከተ ባቀረበው የክዋኔ ኦዲት ሪፖርት ላይ ተቃውሞ ገጥሞታል። የክዋኔ ሪፖርቱን ያዳመጠው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሚኒስቴር መስሪያ ቤቱ በቀረበው የኦዲት ሪፖርት ላይ ቅር መሰኘቱን ገልጿል። ሚኒስቴር መስሪያ ቤቱ ተቃውሞ የተነሱበት በ13 ጉዳዮች ላይ አጥጋቢ ምላሽ አልሰጠባቸውም ባላቸው ዝርዝር የክውን ጉዳዮች ላይ ነው። መስሪያ ቤቱ በሴቶች ላይ የሚቃጡ መድሎችን ለመለየት እንደዚሁም መድሎችን ለማስወገድና አፈጻጸሙን ለመከታተል የሚያስችል ስርዓት በምላሹ ላይ አለመካተቱ አንደኛው ጉዳይ ነበረ። የስርዓተ ጾታ የመረጃ አያያዝ በተመለከተ የሚኒስቴር መስሪያ ቤቱ የመረጃ ቋት የቴክኖሎጂ እገዛ አነስተኛ መሆኑና የስርዓተ ጾታ መረጃዎች ትክክለኛነት አጠራጣሪ መሆናቸው ቋሚ ኮሚቴው አስታውቋል። እንደዚሁም መስሪያ ቤቱ በክውን ኦዲት ሪፖርቱ ሴቶችና ታዳጊ ሴቶች በሴተኛ አዳሪነት የሚደርስባቸውን ብዝበዛ የሚያሳይ መረጃ አላሳየም በሚል ተቃውሞ ተነስቶበታል። ሚኒስቴር መስሪያ ቤቱ በሴቶች ጉዳይ የሚሰሩ ስራዎች በየጊዜው የመገምገም የመከታተልና የመቆጣጠር ስራው የላላ ነው ተብሏል ሲል ኢትዮ ኤፍኤም ዘግቧል። በመሆኑም ሚኒስቴር መስሪያ ቤቱ በቀጣይ የኦዲት ሪፖርቱ ላይ እነዚህንና ሌሎች ጉድለቶችን አስተካክሎ እንዲገኝ ቋሚ ኮሚቴው ሀሳቡን ሰጥቷል። ሰብአዊ አቅርቦትን አራግፈው እየተመለሱ የነበሩ ተሽከርካሪዎችን ወደ መቀሌ እንዲመለሱ ተገደዱ። አሸባሪው ትህነግ በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦትን ትግራይ ክልል አድርሰው ሲመለሱ የነበሩ የዓለም የምግብ ፕሮግራም ተሽከርካሪዎች እንዳይወጡ ታገዱ። ሽብርተኛ ቡድን ተሽከርካሪዎቹን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በአስር ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውንም የጽሕፈት ቤት መረጃ አመላክቷል። የአሸባሪው መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑንም መረጃው ጠቁሟል። የሽብር ቡድኑ ከዚህ ቀደምም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ 1010 ከባድ የጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎቹና ከአማራና አፋር ለዘረፋቸው ንብረቶች ማመላለሻነት ሲጠቀም ከርሟል። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራም የሚሆን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱ መንግስታትና የዓለም አቀፍ ተቋማት ድምጻቸውን አጥፍተዋል። ጠቅላይ ሚኒስትር አብይ በድርቅ የተጎዱ አካባቢዎችን ለመጎብኘት ጅግጅጋ ገቡ። ጠቅላይ ሚኒስትሩ ጅግጅጋ ሲደርሱም የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድና ሌሎች የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ በሶማሌ ክልል ቆይታቸውም በክልሉ በድርቅ የተጎዱ አካባቢዎችን ይጎበኛሉ ተብሎም ይጠበቃል። በሶማሌ ክልል በተከሰተው ድርቅ ከ230 ሺህ በላይ እንስሳት ሲሞቱ ከ2.5 ሚሊዮን በላይ አርብቶ አደሮች የሰብአዊ እርዳታ እንደሚያስፈልጋቸው ከክልሉ ያገኘነው መረጃ ያመለክታል። የዱር እንስሳቱ ለሞትና ስደት መዳረጋቸውን የቦረና ብሔራዊ ፓርክ አስታወቀ። ድርቁ ወገኖቻችንንና እንስሶቻችንን ክፉኛ እየጎዳ ሲሆን አሁን ደግሞ እንደተሰማው በድርቁ ሳቢያ በቦረና ብሔራዊ ፓርክ ውስጥ የሚገኙ የዱር እንስሳት ለከፍተኛ የውሃና የምግብ ችግር ተዳርገዋል። የዱር እንስሳቱ ለከፍተኛ የውሃና የምግብ ችግር መዳረጋቸው ለሞትና ስደት መዳረጋቸውን የፓርኩ አስተዳደር ለኢዜአ ገልጿል። በርካታ ቁጥር ያላቸው የሜዳ አህያ፣ ከርከሮችና ሌሎችም መሞታቸውን ሪፖርት ተደርጓል። የዱር እንስሳቱ ሞትና ስደት ፓርኩ ባሉት አምስት ክፍሎች ወይም ብሎኮች ውስጥ የሚታይ ሲሆን በፓርኩ ከሚገኙ የዱር እንስሳት መካከል በተለይም great zebra፣ አጋዘንና ከርከሮ በድርቁ ሳቢያ ሕልውናቸው ጥያቄ ውስጥ መግባቱ ተገልጿል። በአካባቢው የሚገኙ አንዳንድ አርሶ አደሮች በሞተር ታግዘው ከመሬት ውስጥ በሚያወጡት ውሃ ለዱር እንስሳቱ ውሃ ሲሰጡ ነው የቆዩት። የዱር እንስሳቱ አደጋ ውስጥ በመሆናቸው መንግስትና የሚመለከታቸው አካላት አስቸኳይ ድጋፍ እንዲያደርጉ ጥሪ ቀርቧል። በካሜሮን የአፍሪካ ዋንጫ መጫወቻ ስቴዲየም በተፈጠረ መገፋፋት ስምንት ሰዎች ሕይወታቸውን አጡ። የአፍሪካ ዋንጫ ጨዋታ ከመካሄዱ ቀደም ብሎ በካሜሮን የእግር ኳስ ስቴዲየም ውስጥ በተፈጠረ መገፋፋት ስምንት ሰዎች ሲሞቱ 50 ሰዎች ደግሞ ተጎድተዋል። ብዛት ያላቸው ተመልካቾች ካሜሮን ከኮሞሮስ የምታደርገውን ጨዋታ ለማየት በኦሎምቤ ስቴዲየም ደቡባዊ መግቢያ በኩል ለመግባት ሲሞክሩ ነበረ። ስቴዲየሙ የመያዝ አቅሙ 60 ሺህ ሰው ቢሆንም ካሜሮን የምታደርገውን ጨዋታ ለማየት ግን ወደ 80 ሺህ ከፍ እንዲል ተደርጓል። የቡርኪና ፋሶ ወታደራዊ ኃይል በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ ቀርቦ ስልጣን መቆናጠጡን አሳውቋል። መግለጫውን በቴሌቪዥን ቀርበው የሰጡት ወጣት የጦሩ ቃል አቀባይ ናቸው። ጦሩ ህገ መንግስቱ መታገዱን፣ በመላ ሀገሪቱ የሰዓት እላፊ መታወጁን፣ ሁሉም የሀገሪቱ ድንበር መዘጋቱን ገልጿል። ፕሬዚዳንት ሮች ካቦሬ በወታደሮቹ እንደታሰሩ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በቡርኪና ፋሶ በጦር መሳሪያ ኃይል ስልጣን ለመቆጣጠር የሚደረገውን ማንኛውንም ሙከራ በጽኑ እንደሚያወግዙ ዛሬ ምሽት አሳውቀዋል። የአልጄሪያ ፕሬዝዳንት ስለ ህዳሴ ግድብ ከግብጽ አቻቸው ጋር ለመምከር ካይሮ ገብተዋል። የግብጽ መሪ ጽህፈት ቤትን ጠቅሶ ኤኤፍፒ እንደገለጸው የአልጄሪያ ፕሬዝዳንት አብድልማጂድ ቴቡኒ ትላንት ካይሮ የገቡ ሲሆን የግብጽ አቻቸው ፕሬዝዳንት አብድልፈታህ አልሲሲ በካይሮ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ተቀብለዋቸዋል። የአልጄሪያው ፕሬዝዳንት አብድልማጂድ ቴቡኒ በግዙፍ ፕሮጀክት ምክንያት በኢትዮጵያ፣ በግብጽና በሱዳን መካከል ያለውን አለመግባባት አስመልክቶ ከአልሲሲ ጋር ለመወያየት ወደ ካይሮ ካቀኑባቸው ዋነኛ ጉዳዮች መካከል ነው። በተጨማሪም ትላንት የግብጽ የውጭ ጉዳይ ሚኒስትር ሳሜ ሹክሪ ከኦማን አቻቸው አልቡሰይዲ ጋር በሰጡት ጋዜጣዊ መግለጫ ላይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር የሚደረገውን ውይይት ለመቀጠል ፖለቲካዊ ፍላጎት ካለ በእኛ በኩል ዝግጁዎች ነን ብለዋል። አሜሪካ ወታደሮችን ወደ ዩክሬን ልትልክ መሆኗን አስታወቀች። ወደ 8500 የሚሆኑ ለውጊያ ዝግጁ የሆኑ የአሜሪካ ወታደሮች ውጥረት እየጨመረበት ባለው ዩክሬን በአጭር ጊዜ ለማሰማራት በተጠንቀቅ ላይ መሆናቸውን ፔንታጎን አስታውቋል። ሩሲያ ምንም እንኳን 100,000 ያህል ወታደሮችን ወደ ድንበሩ አቅራቢያ ብታስጠጋም በዩክሬን ላይ ወታደራዊ ጥቃት ልትወስድ አቅዳለች መባሏን አትቀበለውም። ሩሲያ እየተዘጋጀችበት ነው ባሉት ወረራም ላይ ፕሬዚዳንት ባይደን ከምዕራቡ ዓለም ኃይሎች አጋሮቻቸው ጋር ስትራቴጂን ለመንደፍ በያዝነው ሳምንት ሰኞ በቪዲዮ ውይይት አድርገዋል። ወታደሮቹ የሚሰማሩት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በፈጣን ምላሽ ሰጪ ኃይል እርምጃ የሚወስድ ከሆነ ወይም በሩሲያ ኃይል ዙሪያ ሌሎች ሁኔታዎች ከተፈጠሩ እንደሆነ የፔንታጎን የፕሬስ ሴክሬታሪ ጆን ኬርቢ ተናግረዋል። ዴንማርክ፣ ስፔን፣ ፈረንሳይና ኔዘርላንድን የመሳሰሉ የኔቶ አባላት ከወዲሁ በአካባቢው ያለውን መከላከያ ለማጠናከር የጦር ጀቶችንና የጦር መርከቦችን ወደ ምስራቅ አውሮፓ ለመላክ እያሰቡ ነው። በሳምንቱ መጨረሻም በግንባር ላሉ ተዋጊዎች ጥይቶችን ጨምሮ 90 ቶን የአሜሪካ የጦር መሳሪያ እርዳታ ወደ ዩክሬን ገብቷል። በተያያዘ ዜና ኔቶ ሩሲያ በዩክሬን ላይ የምታደርሰውን ጫና ለመቀልበስ ተጨማሪ መርከቦችና ተዋጊ ጀቶች በምስራቅ አውሮፓ በዝግጅት ላይ በማድረግና በማጠናከር ላይ መሆኑን ገልጿል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ሩሲያ በዩክሬን ላይ ውጥረቱን እያባባሰች እንደምትገኝም አስታውቃለች። በቅርብ ቀናት ውስጥ በህብረቱ አባላት የተደረጉትን ተከታታይ ስምምነቶችን በደስታ እንደሚቀበሉ ዋና ጸሐፊ ጄንስ ስቶልተንበርግ ተናግረው ኔቶ ሁሉንም አስፈላጊ እርምጃዎችን ይወስዳል ብለዋል። ስቶልተንበርግ በመግለጫው የጋራ መከላከያችንን በማጠናከር ለደህንነታችን ሲባል ሁሌም ምላሽ እንሰጣለን ብለዋል። ኃላፊው በመግለጫው እንደተናገሩት ህብረቱ ጠንካራ የጸጥታ ኃይል ሊኖረው ይገባል ሲሉ ተናግረዋል። እስካሁንም ድረስ ኔቶ በታንኮች፣ በአየር መከላከያና በደህንነት የተደገፈ በኢስቶኒያ፣ ላትቪያና ፖላንድ ውስጥ ባሉ ሁለገብ ሻለቃዎች ውስጥ ወደ 4000 የሚጠጉ ወታደሮች አሉበት ብለዋል። እዚህም ውሳኔ የተደረሰው ሩሲያ ወደ 100,000 የሚገመት ጦር በጎረቤቷ ዩክሬን ድንበር ላይ ማስፈሯን ተከትሎ ነው። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።